ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ባላችሁበት ብዝት ይበልልኝ። ውድ የበሌቱ ተከታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ምግብ ሩዝ በቱን ማለት ነው፣ ወይም አሳ፣ የጣሳ አሳ አለ አይደል? ይሄ ማለት ነው። የእሱን አሰራር ነው ይዤላችሁ የመጣሁት፣ ተከታተሉኝ። እና ምንድነው የሚያስፈልገኝ? በመጀመሪያ ሽንኩርት ይኸው ይታያቸዋል። በመቀጠልም እነዚህ ሶስቱም አንድ ላይ ይጨመራል እና ነጭ ሽንኩርት እና ኩዝብራ ያው መጨረሻ ላይ ነው የሚጨመረው፣ ቅመማ ቅመሞች ማለት ነው። እና ለሁለት ጣሳ እንትን ቱን ሁለት ብርጭቆ እንትን ነው ያረኩት ማለት ነው የተጠቀምኩት ሩዝ። እና አብረን እናያለን እንዴት እንደምንሰራ። ዘይት ከጨመርኩኝ በኋላ ሽንኩርት ጨመርኩ። አንድ ለ2 ደቂቃ ይከደናል። 2 ደቂቃ አልፎታል። ነጭ ሽንኩርት፣ ቲማቲም፣ ካሮት። አሁንም 2 ደቂቃ ይከደናል። ግን ማለት ነው እንደ ፍላጎታችሁ የግድ እኔ የጨመርኩት አይነት መጨመር የለባችሁ፣ እንደየፍላጎታችሁ። እና ላይፍ ላይ ወይም የፈረንጅ ቃሪያ ይህ ከእንደገና ይከደናል። ቅድም ያሳየኋችሁን ቅመማ ቅመሞች አንድ ላይ ቪዲዮአችሁ እኮ ያው እንደዚህ ከሆነልኝ በኋላ የቱን ዘይት ጨምራለሁኝ ወይም የአሳ ዘይት። አሁን እንደዚህ ከሆነልኝ በኋላ የቱን ዘይት ጨምራለሁ። ይቅርታ ያው የሚቀርጸው ምን የሚሰራው ምን ስለሆንኩ ያው የቱን ዘይት ጨመርኩ። አንዱ ነው ጨመርኩት፣ ሁለተኛውንም እጨምራለሁ ማለት ነው። አሁን ያው የሁለቱንም እንትን ዘይት ጨምሬያለሁ ማለት ነው፣ የአሳ ዘይት። ከዛም ትንሽ 1-2 ደቂቃ እንደዚህ ሆኖልኛል። አሁን አሳውን እጨምራለሁ። ሁለተኛው አሁን ማለት ነው ትንሽ ከእንደገና እንከድናለን ማለት ነው። 1-2 ደቂቃ ያው በጎንም ውሃ እያወቅኩ ነኝ እና ከ2 ደቂቃ በኋላ ውሃ ጨምራለሁ። ግን ማለት ነው እንትን ሩዝ ለብቻውን መቀቀልም ትችላላችሁ እና ደግሞ ከዚህ እንትኑ ጋር አብራችሁም እንትን ማለትም ትችላላችሁ እና እንደየፍላጎታችሁ ነው የምላችሁ። አሁንም ውሃ ጨመርኩ፣ የፈላ ውሃ ማለት ነው። እና ትንሽ እንትን እስከምን ድረስ እጠብቃለሁ ማለት ነው። እና ሩዜንም በጎን እየቀቀልኩ ነኝ።
ሩዝ ጨምሬ ተመልሰን እንገናኛለን። Wow፣ ጨረስኩ ውዶቼ፣ በጣም ይጣፍጣል። ብቻ ከዚህ በፊትም ሞክሬያለሁኝ፣ ሰርቼ በልቼ ያለኝ። ዛሬ በዛ አድርጌ ነው የሰራሁት እና እንደዛ ነው የምላችሁ። በጣም ይጣፍጣል። ስሩና ብሉ እላችኋለሁኝ። ደግሞ ኑ ከኔ ጋር እንብላ፣ ተጋብዛችኋል ሁላችሁም።